አይ ኢትዮጵያ ምድር ደም ይፍሰስብሽ የተባልሽ ሀገር፣ የህፃኑ የትልቁ እድሜ ሳይመርጥ የዘረኝነቱ ሳያንሰን ደግሞ እንደዚህ አይነት ውስጥ ለውስጥ ደምና ደሙን ሲበሉ ብቻ ከባድ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን የምለቀው ቪዲዮ አዲስና ትኩሱ ወደ እናንተ ጋር ይደርሳል ማለት ነው። እስኪ ቪዲዮውን በ like ጀምሩ፣ ወደ ብዙ ቦታ እንዲደርስ ማለት ነው። ዛሬ ደግሞ ሰሞኑን ብዙውን ሰው እያስለቀሰው ብዙውን ሰው ያስደነገጠው የነው እነዚህ የሁለት ህፃኖች ሞት ነው። እንግዲህ የህፃናት ሞት የጀመረው አሁን ሳይሆን ቆየት ብሏል። በቤት ሰራተኞች መገደል ከጀመሩ ቆይተዋል። አሁን ላይ ነው ነገሩ በይፋ እንደዚህ እየወጣ የጀመረው። ከ2 ዓመት በፊትም እንደዚህ አንድ ህፃን የ9 ዓመት ህፃን ትናንትና እንደለቀኩት በቪዲዮ እናቲቱ እንደሰማችኋት በሰራተኛዋ እጅ ታፍኖ መሞቱንና እስካሁን ድረስ ፍትህ እንዳላገኘች ነው እየተናገረች ያለችው። 2 ዓመት ሙሉ እያለቀስኩኝ 2 ዓመት ሙሉ የልጄ ሞት እንደ አዲስ እንደ ትኩስ እየሆነብኝ ነው ያለው ትላለች። እና ደግሞ አሁን ላይ ይች እንግዲህ ለ14 ቀን ተቀጥራለች። እንደዚህ በራሳቸው ሲያምኑ እንግዲህ ያደረጉትን ድርጊት እንዲህ ሲናገሩ ቅጣታቸውን ቢያገኙ በጣም መልካም ነው ላለሁኝ። የህፃናት ግድያ አይስፋፋም ማለት ነው። ግን በጣም ከባድ ነው። እኔ በጤናቸው አይመስሉኝም። ጤነኛ ሰው እንደዚህ አያደርግም። በዛ ላይ በጣም ነው የሚከብደው። ወጣት ናቸው። ለእነሱም እኮ ጥሩ አይደለም ወላሂ በዚህ እድሜያቸው ብቻ ከባድ ነው። እና እቺ እንኳ ያለ ምንም ምክንያት ያቺ የ9 ዓመቱን ህፃን የገደለችው እንኳ በግ እየከፈተ አስቸግሮኝ ነው ብላለች። እንግዲህ እቺ በግ የሆነ ሴትዮ ማለት ነው። እቺ ደግሞ ያለ ምንም ምክንያት በራሷ አንደበት በራሷ አፍ ነው ያመነችው። እንግዲህ ለፖሊስ የተናገረችው በራሷ ነው። እኔ ከአሁን በፊት ቪዲዮ ስሰራ ሌላ ሰው ሊሆን ይችላል ምናምን ስል ነበረ። እውነትና ንጋት እያደር ይጠራል ነው የሚባለው። እንግዲህ እውነቱን በራሷ አፍ ነው የተናገረችው። ብቻ ከባድ ነው። እስከ 14 ቀን ነው እንግዲህ ምርመራ የሚደረገው፣ የአስክሬን ምርመራ ምናምን ሊደረግ ነው ተብሏል። ብቻ ይከብዳል። ወላሂ በጣም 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 ነው የሚከብደው ለቤተሰብም ለሟችም ለገዳይም። እና እንደነዚህ አይነት ድርጊቶች ለሚሰሩ ሰዎች እንደሌላው እንደ ማንኛውም ሀገር ብዙ ሰው ብዙዎችን ስንሰማ ትሰቀል የሚል ነው። እኔም በዚህ ሀሳብ እስማማለሁኝ። እንደዚህ አይነት ድርጊት የሰው ነፍስ እየበሉ እስር ቤት ቢቀመጡ ምን ችግር አለው? እየበሉ እየጠጡ እስር ቤት ይቀመጣሉ አይደል እንዴ? ግን እንደዛ ሳይሆን የምንፈልገው ቢሰቀሉ፣ ሌሎቻቸው ደግሞ የነሱን እያዩ ግድያ አይስፋፋም ነበረ። ምንም የማያውቁት ህፃናት ምንም በቃ ዘለ ያልጠገቡ ገና ጨቅላ ህፃናት መግደል ማለት ከሰይጣን ስራ ምንም አይተናነስም። ሰይጣን ማለት ነው። ሰይጣን ደግሞ ለሰው ልጅ አይጠቅምም፣ ቢኖርም አይጠቅምም። እና እንደነዚህ አይነት ነፍሰ በላዎች ቢኖሩም ስለማይጠቅሙ ቢታነቁ ቢሰቀሉ በጣም ደስ ይለናል። በጣም እኔ እንጃ ቤተሰብ ራሱ እንደዚህ አይነት መልስ ነው ያለው። እውነቴን ነው የምላችሁ። አላህ ይጠብቀን ከእንደዚህ አይነት መጥፎ ድርጊት፣ ከእንደዚህ አይነት ነገር አላህ ይጠብቀን። ብቻ ይከብዳል ግን ያለምንም ምክንያት ሰው ያለምንም ምክንያት ተነስቶ ምንም እንኳን ምክንያት ቢኖራት፣ እኔ አሁን ልጅቷ ያለችው ያለምንም ምክንያት እንደገደለቻቸው ነው። ምክንያት እንኳን ቢኖራት ማለት ምክንያት እንኳን ቢኖራት ልጆችን ለመግደል የሚያደርስ ምንም አይነት ምክንያት አይኖራትም። ምንም አይነት ምክንያት ለምን እነዛ ልጆች ይሄን ያደረጉ የሚባሉ ልጆች አይደሉም፣ ህፃን ናቸው። ሰው የነፍስ የሁለት ህፃን ነፍስ፣ የዶሮ ነፍስ እንኳን ያሳዝነናል። አረ እንዴ እንኳን አይደለም የሰው ልጅ ነፍስ። ሰይጣን ናቸው፣ እውነት ሰይጣን ናቸው፣ ከሰይጣን የማይተናነሱ። እና ሀገራችን ላይ ምን አይነት በላይ የወረደባት እንደሆነ አላቅም። እኔ እንጃ በጣም ነው እኔ እንደዚህ አይነት ነገር ስሰማ በጣም ነው የሚዘገንነኝ። በጣም ነው የምፈራው። እኔ ለራሴ እፈራለሁ። ወላሂ በጣም ነው የምፈራው። ውስጤ እንዲህ ነው የሚንቀጠቀጠው። እንደዚህ አይነት ሰዎች አሉ ማለት ራሱ ይከብዳል። ብቻ ልቦና ይስጣቸው፣ ከዚህ ምድረ ገጽ ያጥፋቸው። እንደነዚህ አይነቱ ሰዎች እውነት አያስፈልጉም፣ ኑሮም አያስፈልጉም። ወይ ሰው ሆነው እንደ ሰው አልተቆጠሩ፣ ወይ ሰይጣን ተብሎ ሰው አላገለላቸው።
ሰው ነው፣ የሰው ልብስ ለብሰው በሰው ስጋ መጥተው ሰይጣኖች የህፃናትን ነፍስ የሚበሉ። ታዲያ ምን ያደርጋሉ እነዚህ ኑሮስ? እስኪ ንገሩኝ፣ ምን ያደርጋሉ? ምንም እኮ አያደርጉም። ስለዚህ ለእንደዚህ አይነት ለቤት ሰራተኞችም ምንም እንኳ ከአሰሪዎቻችሁ ምንም ችግር እንኳ ቢኖርባችሁ፣ ምንም ግማሹ ደግሞ የኢትዮጵያ አሰሪዎች ፍሪጅ እየቆለፉ ይሄዳሉ። ሰራተኛ ምንም ምግብ እንዳትበላ ምናምን። Okay፣ ፍሪጅ ቆለፈች ትቆለፍ እንግዲህ ምንም ማድረግ አይቻልም። ተቆለፈች። እሷ ፈጣሪዋን ካልፈራች አንዲት አሰሪ ሰራተኛ ስትይዝ እሷ ራሷ ቤት እስካለች ድረስ በእሷ እንትን ውስጥ ናት፣ በእሷ ቁጥጥር ውስጥ ናት። ለምሳሌ እኛ በአረቦቹ ጋር እነሱ ጋር ስንኖር አለዝመት ነው ይላሉ። በእነሱ ማለት የሆነ ነገር ያቺ ብትራብ ብትሰቃይ እነሱ ናቸው እንደ ወንጀለኛነት ወንጀለኛ የሚሆኑት ማለት ነው። ካላ ዘንድ ያስጠይቃቸዋል። እሱን ታላወቁ አሰሪዎቹ ሀላስ ሰራተኛይቱ ካልተመቻት ቤቷ መቀየር አለቀ እንጂ ያለ ምን ምክንያት እንኳን ቢኖራት እንኳን አይደለም እንጂ ያለ ምንም ምክንያት እንኳን ቢኖራት ልጆችን ከመግደል የሚያደርስ ምንም አይነት ምክንያት የለም። ገባችሁ አይደለ? ስለዚህ ዝም ብላችሁ እየተነሳችሁ አንዱ አምጦ በወለደው አንዱ የሚገልበት ምንም አይነት ምክንያት የለም። ስለዚህ ፍትህ ያስፈልጋቸዋል። ምንም ለማያውቁት ህፃናት ፍትህ ያስፈልጋቸዋል። እስራት በቂ ነው አልልም እንደኔ። በእርግጥ ሀገራችን ላይ ይታሰራሉ። ታስረው ደግሞ ከጊዜ በኋላ ደግሞ ይፈታሉ። እድሜ ልክ ራሱ ቢታሰሩ በቂያቸው አይደለም። ለምን መታሰር normally ይኖራሉ። ኸላስ ከሰው በታይ ከሞቱት በላይ ካሉት በታች ነው ይኖራሉ። ግን እንደዛ አይደለም ቅጣቱ የሚገባቸው ማለት ነው። ለገደለ መግደል፣ ለሰረቀ እጁን መቁረጥ፣ አለቀ። እኛ ሀገራችን ሲጀመር ሁሉም ብዙ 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 ሰው የተበላሸ ነው። አሁን ላይ ስናየው ራሱ እንዲህ በእይታ እንደዚህ በብዙ ቲቪ ላይ የሚቀርቡ ሰዎች ስንሰማቸው በጣም ነው የሚያስጠላ። እኔ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ ብዬ አላስብም ነበር። የምሰማቸው በኢቲቪ የምሰማቸው በእንደዚህ በአንዳንድ social media ዎች የምሰማቸው ነገሮች በጣም ዘግናኝ፣ ኢትዮጵያ ላይ ይኖራሉ ብዬ የማልገምታቸው ነገሮች። እኔ እንጃ፣ እኔ ከበፊት ልጅ ሁኜም እንደው አላውቅም፣ እንደነዚህ አይነት ነገሮች አይቼ ሰምቼ አላውቅም። ዘንድሮ እየሰማነው ያለው ነገር በጣም ከባድ ነው። ከምነግራችሁ በላይ በጣም ከባድ ነው። ብቻ ልቦና ይስጣችሁ። ሌሎቻችሁም ራሳችሁን ጠብቁ። እባካችሁ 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 ወላድ አታስለቅሱ። ወላሂ ወላድ አታስለቅሱ። እንዴት እንዴት ሴት ልጅ ይሄን ሁሉ ጭካኔ ይሰጣታል? እንዴት ይሄን ሁሉ ጭካኔ፣ ቢስሚላ፣ እንዴት ይሄን ሁሉ ጭካኔ ሴት ልጅ ትሸከመዋለች? የድፍረት ሐሞት ነው የምትጠጡት መሰለኝ እናንተ ብቻ። እና እንግዲህ ለ14 ቀን ተብሏል። ከ14 ቀን በኋላ ደግሞ ምን እንደሚደረግ እንደምትደረግ አናውቅም። ብትሰቀልልን ደስተኛ ነን። የብዙ ሰው ፍላጎት ይሰቀሉ ነው የሚለው። የሁሉም በሁሉም ቦታ ትሰቀል ነው እየተባለ ሲነገር የነበረው። ማለት ህፃናት ማለት ምንም የማያውቁ መልአክ ናቸው። ስለዚህ እንደነዚህ እያደረጉ ዝም የሚባሉበት ሁኔታ፣ እናት አባት እድሜ ልክ ሲያለቅሱ፣ እድሜ ልክ ሀዘን ጥሎ ሲያልፉ እስራት መታሰርማ ማንኛውንም ወንጀል የሰራ ሰው ይታሰራል እኮ አይደል እንዴ? እኛ ምንም ወንጀል ሳንሰራ በአረብ ሀገር እየታሰርን ነው። ህገ ወጥ ስለሆን ብቻ። እንዴት ነው ሰው የገደለ፣ ጥፋት ያጠፋ፣ እየሰረቀና የዋሸ ሰው እኩል የሚቀጣው ለምንድን ነው? ስለዚህ ሁሉም እንደ ጥፋቱ መጠን ቢቀጣልን ጥፋት አይበረክትም፣ አጥፊም አይኖርም። ኸላስ የብዙዎችን ህይወት መታደግ ይቻላል በእንደዚህ አይነት መንገድ። አለቀ። ስለዚህ እስኪ ሁላችሁም share share አድርጉ። ሁላችሁም ደግሞ የራሳችሁን አስተያየት መስጠት አለባችሁ። አንዳንዶቻችሁ ደግሞ እጅሽ አለበት እንዴ እንደዚህ የምትይ፣ እጅሽ አለበት። አንድ YouTuber ሲባል ማለት ነው፣ አንድ YouTuber ወጥቶ ያለው YouTuber ለምን ሆንኩኝ እኔ? እኔ እኮ YouTuber የሆንኩት YouTube ከሚከፍለኝ ገንዘብ የበለጠ ውስጤ ደስ ይላል። ወጥቼ ፍላጎቴ ወጥቼ ስሜቴን ስገልጽ፣ እንዲህ ወጥቼ በ confidence ራሱ ስሜቴን ስገልጽ፣ ስሜቴን ስናገር በቃ ለራሴ ራሱ ነፃነት ይሰማኛል። ወጥቼ ራሴ ስናገር፣ ገባችሁ አይደለ? YouTube ብር ከሚከፍለኝ የበለጠ ወጥቼ ስሜቴን ራሱ መግለጡ በጣም ጥሩ ነገርና በጣም ደስተኛ ነኝ። እንደ commentator ኦች comment ስር ሁለት ሶስት መስመር ጽፌ ብወጣ፣ ብቻዬን አግሞት ብቻ ብወጣ ምንም ፋይዳ የለውም። ወጥቼ ግን እንዲህ በ confidence የውስጤን ስናገር፣ ስሜቴን ስናገር፣ ሀዘኔን ስናገር በጣም ደስ ይለኛል። ለዛ ነው YouTuber ማለት እንደዛ ነው። እጄ ስላለበት ሳይሆን መናገር ያለብኝን ነገር ስለምናገር ነው። ገብቷችኋል አይደል ውዶች?
እና ለማንኛውም በንግግሬ እስካሁን በነበረው ነገር ያስቀየምኳችሁ ካለ sorry እላለሁኝ። ሀሳባችሁን comment ስር አስቀምጡልኝ። እና ይሄ ድርጊታቸው በጣም ዘግናኝ ስለሆነ ነው ወጥቼ እንደዚህ በስሜታዊ የምናገረው። ዘግናኝ እንደዚህ አይነት ነገር እንዲደገም እንዲሰራም ስለማንፈልግ ነው። ስለዚህ በሌላ ቪዲዮ እስክንገናኝ ለዛሬ ጨርሻለሁኝ። ከ14 ቀን በኋላ ደግሞ ምን እንደሚፈረድባት አብረን የምናየው ይሆናል። እንግዲህ የምንመኘውና የምናስበው ይሆንልን ብዬ እላለሁኝ። ፍትህ ለህፃናት ምንም ለማያውቁት። ቪዲዮውን like በማድረግ ሰላም ሁኑልኝ። ሌላ ጊዜ እንገናኛለን።